ለኢትዮጵያ የሙዚቃ ኢንዱስትሪ እድገት ትልቅ አስተዋጽኦን አበርክቷል። በሙዚቃ ዘርፍም ለትውልድ የሚተላለፉ በርካታ ስራዎችን ከሰሩ ባለሙያዎችም ከቀዳሚዎቹ የሚመደብና ዝናን ያተረፈ ነው። የሙዚቃ ቅንብርን፣ ግጥምና ዜማን በአንድ ላይ አጣምሮ መስራት መቻሉ በኢትዮጵያ ከሙዚቃው ኢንዱስትሪ ቀዳሚ ተዋናዮች መካከል ያሰልፈዋል። የሙዚቃ ኢንዱስትሪው እንዲያብብ እንደ መሐመድ አማን ብሎም ሙሉጌታ አባተ እውቀቱንም ሰጥቷል። ዛሬ ልደቱ እንደሆነም ይነገርለታል። ይህ ተወዳጅ የሙዚቃ አቀናባሪ ኤልያስ መልካ። ለሁለት አስርት ዓመታት የኢትዮጵያ ሙዚቃ ሁለንተና የነበረው ሕይወቱን በሙሉ ለሙዚቃ በመስጠት ሙዚቃን የናኘው ተወዳጁ ሙዚቀኛና ገጣሚና አቀናባሪ ኤልያስ መልካ በአዲስ አበባ ሰባተኛ እየተባለ በሚጠራው አካባቢ ከአቶ መልካ ገረሱና ከእናቱ ወይዘሮ አጸደ ፈለቀ በ1970 ዓ.ም. ልክ በዛሬዋ ቀን ነበር የተወለደው። የሕይወት ጥሪው ሙዚቃ እንደሆነ የታወቀለት ገና በልጅነቱ ነበር። በልጅነት ጨዋታዎች ሁሉ ሙዚቃዊነታቸውን እንደሚወክሉ ክንውኖቹ ሁሉ ያዘነብል እንደነበር የሱ የታሪክ ማህደሮቹ ያስረዳሉ። የልጅነት የሙዚቃ ፍላጎቱና የሕይወት ጥሪው መስመር እንዲይዝ ወላጆቹ አባል የሆኑበት የገነት ቤተ ክርስቲያን የኅብረ ዜማ ቡድንና በቤታቸው ይደረግ የነበረው የጸሎት ፕሮግራምም መሰረት ጥለውለታል። ከሙዚቃ ጎን ለጎን ሲከታተለው የነበረው መደበኛው ትምህርት 11ኛ ክፍል ላይ እንደደረሰ የያሬድ ሙዚቃ ትምህርት ቤት ተማሪዎችን ተቀብሎ ስላወጣ ማስታወቂያ ይሰማል። ወደ ትምህርት ቤቱ በመሄድ የነበረውን የመግቢያ ፈተናዎች በጥሩ ውጤት አልፎ በቼሎ major እና በፒያኖ minor ተማሪነት ተመድቦ የትምህርት ቤቱ መደበኛ ተማሪም ሆነ። በፍጹም ትጋት የሙዚቃ ትምህርቱን በመከታተል በትምህርት ቤቱ የሚታወስበትን የምስጉን ተማሪነት ስምንም በማትረፍ የቻለ ጀግና ሰው ነው። በዚህ የትምህርት አጋጣሚ የተዋወቃቸው ዮሐንስ ጦና፣ ግሩም መዝሙር፣ ሰላም በድሩን የመሳሰሉት ባለተሰጥኦ ሙዚቀኛ ተማሪዎች የሙዚቃ እይታ አድማሱን እንዳሰፉለት ዘውትር ሳይዘነጋ ያስታውስ ነበር። በያሬድ ሙዚቃ ትምህርት ቤት የትምህርት ቆይታው ሌሎች እድሎችም ብዙ አጋጥሞታል። ከቤተ ክርስቲያን የሙዚቃ ባንዶች ጋር ከነበረው ልምድ በተለየ ለመጀመሪያ ጊዜ በኮንኮርድ ክለብ የምሽት ሙዚቃ የጀመረበትና መዲና ባንድን መቀላቀል የቻለበት ጊዜ ነበር። ተሰጥኦውን የተረዱለት መምህሮቹ እዝራ አባተና አክሊሉ ዘውዴ በጊዜው ከፍተኛ ስምና ዝና ወደ ነበረውና እነሱም ወደ አቋቋሙት መዲና ባንድ ውስጥ ጊታር እንዲጫወት የጋበዙበት አጋጣሚ ሌላው የጥበብ መንገዱን አንድ ደረጃ ከፍ ያደረገለትና ተሰጥኦውን በይፋ ያሳየበት አጋጣሚም ነበር። ከዚህ በኋላ ታዲያ የታዩት የኤልያስ መልካ የሙዚቃ ሕይወት ጉዞዎች በስኬትና በሰው መውደድ የታጀቡም ነበሩ። ማህሙድ አህመድ አቋቁሞት የነበረውም የስሪኤም ባንድ ውስጥ ጊታሪስት በመሆን የተለያዩ የውጭ አገር ሙዚቃ መድረኮችም መጫወት ችሏል። ይህ ሁሉ ይስማ የተባለው የመሐሙድ አህመድን 1993 ዓ.ም የአልበም መጠሪያ ላይም በአልበም ውስጥ የተካተቱትን የጉራጌኛ ሙዚቃ በማቀናበር የቅንብር ችሎታውን ማሳየት የቻለበትን ጊዜ ነው። ኤልያስ ከጓደኞቹ ጋር ሆኖ በአፍሮ ሳውንድ ባንድ ከፍ ያለ አድናቆትን ያተረፈባቸውን የሙዚቃ መድረኮች ለብዙዎች ትዝታ በሆነ ብቃቱ ተወጥቶላቸዋል። የአፍሮ ሳውንድ የሙዚቃ አባላት ሁሉም እጅግ ከፍ ያለ የሙዚቃ ተሰጥኦ ያላቸው ሙዚቀኞች በመሆናቸው የኮፊ ሃውስ የሙዚቃ ምሽቶችን የሚያደምቁ ኮከቦችም ነበሩ። የዚህ ደማቅ ጊዜ ፊት አውራሪ ኤልያስ መልካ የነበረ ሲሆን ኤልያስ ዜማ ላስታ የሚባል ባንድን በማቋቋም ትልቅ ስራን ሰርቷል።
ኤልያስ ከመድረክ ሙዚቃ ራሱን ወደ ስቱዲዮ በመውሰድ የተለያዩ ስራዎችን በመስራት በኢትዮጵያ ሙዚቃ ውስጥ ትልቅ ለውጥ እንዲመጣ ካደረጉ ባለሙያዎች መካከል ዋነኛው ነው። በ1993 ዓ.ም ድምፃዊ ቴዎድሮስ ካሳሁን ከሰራው አቡጊዳ በተሰኘው አልበም 10 ሙዚቃዎችን ያቀናበረው ኤልያስ መልካ ነበር። ሆኖም ይህ የመጀመሪያው ስኬታማ ጅማሬ በትዕግስት በቀለ ሳቂታው፣ በይርዳው ጤናው ጀንበር፣ በኃይልዬ ታደሰ ሁሌ ሁሌ፣ በጎሳዬ ተስፋዬ፣ በአለማየሁ ሄርጶ ኢቫንጋዲ፣ በአረጋኸኝ ወራሽ በቃ በቃ፣ በግርማ ገመቹ ትመችኛለሽ፣ በተሾመ ወልዴ አቻዬ መልሴና ሌሎች ስራዎችን በመስራት የሙዚቃውን ኢንዱስትሪ ከፍ እንዲልም አድርጎታል። ስቱዲዮ ካለረፍት ውጪ ሳይ የሚሰራባቸው ጊዜዎችም እጅግ ብዙ ነበሩ። በስራዎቹ ልክ ብዛት መርካት ያልቻሉ ኤልያስ በ1998 ዓ.ም ላይ ትንሽ ጊዜ ወስዶ የሙዚቃ አካሄዱን ሌላ መስመር ተበልቶ አብነት አጎናፍር፣ ዘሪቱ ከበደን፣ ሚካኤል በላይነህን፣ ሚካኤል ኃይሉን፣ ፍቅር አዲስ ነቃ ጥበብን፣ ኢዮብ መኮንንን፣ ኃይሉ ሩትና ቤሪን ጌቲያንለይና ሌሎችንም በተለየ production በአዳዲስ ተሰጥኦ ይዞ ብቅም አለ። እረፍት አልባ በሆነ የሌት ተቀን ድካምና እንቅልፍ እስከ ማጣት ድረስ የሰራባቸው ጊዜያቶች ጥሩ ጥሩ ነገርን አሰሙን። ኤልያስ ከእነዚህ አልበሞች ሁለንተና ነበር። ግጥሙን ጽፎ፣ ዜማውን ደርሶ፣ ሙዚቃውን አቀናብሮ፣ ድምፃውያኑ ለስልቱ በሚስማማ መልኩ ገርቶ ቀርጾና አዋህዶ መዝፈን ብቻ ሲቀረው ስራውን አጠናቆ ለሙዚቃ አፍቃሪ እንካችሁ እስከሚልበት ጊዜ ድረስ እረፍት የሚባል አልነበረውም። በሀገር ውስጥና በውጭ ሕክምና በማድረግ ሕክምናው በተሰጠው ተስፋ እጅ ሳይሰጥ እስከ መስከረም 23 ቀን 2012 ቤቱን ስቱዲዮ ውስጥ እንዳደረገም ቆየ። የአካሉ ዝለት የመንፈሱ ጥንካሬውን አንዴም ሳይፈታተኑት ጽኑ አይበገሬውን የሙዚቃ ሁለንተና የነበረውን ኤልያስን መስከረም 24 2012 ሊነጋጋ ሲል ከዚህ ዓለም በሞት ተለየ። ለኢትዮጵያ ሙዚቃ አንድ ክስተት መጥቶ በችኮላ ሰርቶ በችኮላ የተለየው ኤልያስ መልካ ትውልድ የሚመካበት፣ ሙዚቃ በክብሯ ልክ እውነተኛ መንበሯን ያስቀመጣት ወጣት ሙዚቀኛ ነበር ሲል ሰርጽም ይገልጸዋል። የሙዚቃ ስራዎቹ የአንድ ትውልድ ሙዚቀኞች ብቻ ሳይሆኑ ከእርሱ በፊት የነበሩትንም ሙዚቀኞች በተጽዕኖ ስር ያደረገ የትውልዱ ድምፅ የነበረ ሲሆን በስራዎቹ ሁሌም እንዲታወስ ሁላችንም ልብ ውስጥ የለኮሰው የፍቅር ሻማ የጥበብ ፋኖስ ሳይጠፋ አብሮን ይኖራል ሲልም ብዙ ጊዜ ይነገርለታል። ታዲያ ኤልያስ መልካ ዛሬ ልደቱን አስታውሰን እንዲህ በትንሹም ቢሆን ቀንጨብ አድርገን ልናስታውሰው ወደድን።